በመጀመሪያ ሀገሬ ካሏት ልጆች መካከል አንዱ ሻለቃ ደምሴ አንተ ነህ። በልብህ ውስጥ ይዘሃት የምትዞረውን ኢትዮጵያን ለማየትና ወደ ሀገርህ መጥተህ ይህንን ውይይት እንድናደርግ ፈቃደኛ ስለሆንክ እያመሰገንኩ ጥያቄን እንዲጀምር ብትፈቅድልኝ።
አመሰግናለሁ ሻምበል አክሊሉ። እንግዲህ ከ30 ዓመት በኋላ በአየር መንገድ ይሄድ የነበረው ድምፅ ተቋርጦ እንደገና ያን የተዘጋ በር ተከፍቶ አንተም አለቆቼን ማክበርህን ከልቦና ሳትረሳ ፍቃድ በመጠየቅ አመሰግናለሁ። ቀጥል።
እንግዲህ እንደሚታወቀው የሰራዊታችን አባላት በሙሉ ከተለያዩ ቦታ ወደ ሰራዊቱ የገቡና ሀገራቸውን ያገለገሉ ናቸው። አንተ ከየትኛው ክልል ነው የመጣኸው? ክልል እየተባለ ስለሆነ አሁን እንዴት መጣህ? ሰራዊቱን ወደኸው ነው የገባህበት? እነኚህን አጠርና ጠቅለል አድርገህ ብትነግረኝ።
አመሰግናለሁ። ነገሩን ክልል በሚባል ዘመን አልተፈጠርኩኝም። በቀድሞ አጠራር ሸዋ ክፍለ ሀገር ከምባታና ሀዲያ አውራጃ ይባል በነበረው ኮንተብ ወረዳ ልዩ ስሙ ዋስ ገበታ ቀበሌ የሚባል ከእናቴ ከወይዘሮ ትብለጥ ከአባቴ ከአቶ ዮሐንስ አሞሴ ተወለድኩኝ። ከዛም አንደኛ ደረጃ ትምህርት ቤት ሞርሲጦ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤት ደግሞ ያጠናቀቅኩት ድሮ በቀድሞ አጠራር ልጅ አበበ ወልደ ሰማያት የሚባል አሁን ደግሞ ዋቸሞ ከፍተኛ አጠቃላይ ሁለተኛ ደረጃ የሚባል ያንን እንዳጠናቀቅኩኝ በ70 ዓመተ ምህረት የእናት ሀገር ጥሪ እና ያው ብዙ እንቅስቃሴ ነበረ እና በዛን ጊዜ እንደውም የ96 ቀበሌ ወጣቶች ማህበር ዋና ጸሐፊ ሆኜ ገነት ጦር ትምህርት ቤት ለእጩ መኮንነት ኮርስ እዛ high school ማስታወቂያ ተለጠፈ እና በፈቃደኝነት እንደውም በጣም ረጅም ሰልፍ ነበር እዛ ለመግባት እና ፈተና ተደርጎ ተወዳድረን እዛ አሸንፈን በጣም በጣም በከፍተኛ ፍላጎት ማለፋችን ሲነገር ራሱ በትልቅ ደስታ ነው ወደ ገነት ጦር ትምህርት ቤት የገባሁት።
መልካም ነው። ገነት ጦር ትምህርት ቤት የእጩ መኮንን ኮርስህን ጨርሰህ አንድ የተሰጠህን ኢትዮጵያ አደራ ያለችህን ደብዳቤ እያየሁት ነው። ምንድን ነው የሚለው? የተሰጡትን የእጩ መኮንነት ኮርስ በሚገባ ውጤት በማለፎ የተሰጠው ማዕረግ ለሰፊው የኢትዮጵያ ሕዝብ ቅን አገልግሎት እንዲሰጡበት፣ አብዮቱን እንዲጠብቁበት፣ የአብዮታዊት ኢትዮጵያ የግዛት አንድነት፣ የጭቆን ሕዝቦቿ መብትና ነፃነት እንዳይደፈር የመከላከል ኃላፊነት ያለብዎ መሆኑን እንዲያውቁት ይልና ይህንን የምስክር ወረቀት ሰጥተው አንተ ከሆለታ ጦር ትምህርት ቤት ወጣህ። ከዛ በኋላ ወዴት ዘመትክ? የግንባሩ ሁኔታ ምን ይመስል ነበር? እሱን ደግሞ ብትነግረኝ።
ካራማራ ሲለቀቅ እኛ ማሰልጠኛ ማዕከል ነው የነበርነው። በ69 የካቲት ነው። Almost አልገባንም እኛ በዛ ሰዓት እና ካራማራ ከተለቀቀ በኋላ ሁሉ ነገር አብቅቶላታል ማለት አይደለም። እኛ በ70 ተመርቀን 71 ስንገባ ቅድም ለማለት እንደሞከርኩት 110ኛ ሚሊሻ ብርጌድ ነው የተመደብኩት እና በሻምበል አዛዥነት አረማያ ወረዳ አወዳይ ሮኬት የሚባል ቦታ፣ ጅማ ቤሮ፣ ቀርሳ፣ ገንደ ሉጮ፣ ገንደ ኡቱሉ፣ ገቢባ፣ ጎበል የሚባሉ ቦታዎች ከዛም ደግሞ ወደ ባቢሌ በዛው በ71 ዓመተ ምህረት ባቢሌ፣ ሀሮዲንቱ፣ ፉኛ ጨብሳ፣ አሊ ኢትዮጵያ እስከ ፊቅ ድረስ ፈንጂ ነበር። አካባቢው በሙሉ በደፈጣ የተያዘ ነበረ። ያንን እነዛን ቦታዎች በመዋጋት እና የተዋጊ መሐንዲሶች እየመረመሩ ወደ 100 ኪሎ ሜትር የሚሆን ነፃ አድርገናል። ከዛም እንደገና ወደ 71 መጨረሻ 72 መግቢያ ላይ ደግሞ የኔ የ110ኛ ሚሊሻ ብርጌድ አራተኛ ሻለቃ የሚባል ከኔ ካለሁበት ሻምበል ጭምር ለስምንተኛ ክፍለ ጦር ተደራቢ ሆኖ ሲላክ እኔ ቀብሪ ዳር ከ72 ዓመተ ምህረት ጀምሮ ቀብሪ ዳር እስከ 76 ከዛ ደግሞ 20ኛ ክፍለ ጦር ሲቋቋም ደጋቡር ዋና ማዘዣው ጣቢያ ሆኖ ከ76 ጀምሮ እስከ 79 መጨረሻ የ20ኛ ክፍለ ጦር የውጊያ ትምህርት መምሪያ ኃላፊ ሆኜ ቀብሪ ዳሃር፣ ፈልፈል፣ አዋሬ፣ ጋሻሞ፣ ደበር ጉድድ፣ ሀላሊስ፣ ካምሊበን፣ ካማበሽ የሚባሉ ቦታዎች ላይ የጠላት የሶማሌ ሰርጎ ገቦችን ዘመቻ በመምራት የውጊያ ትምህርት ልምምድ በማድረግ አካባቢዎችን በማጽዳት ግዳጄን ተወጣሁኝ። 79 መጨረሻ ደግሞ ኮማንዶ ክፍለ ጦር ሲቋቋም በ79 መጨረሻ ባህር ዳር መኮድ የሚባል ቦታ ተሰባሰብን። እዛ ቦታ ላይ አዲስ የሚቋቋም 103 ኮማንዶ ክፍለ ጦር ረዳት ዘመቻ መኮንን ሆንኩኝ።
ከዛም በ79 መጨረሻ ትግራይ ሶአሰ ሶስተኛ አብዮታዊ ሰራዊት ወይም 604ኛ ኮር ይባል ነበር። በዛን ሰዓት የኮር አዛዥ የነበሩት ኮሎኔል አዲስ አግላቸው ነበሩ። ምክትል አዛዥ የነበሩት ብርጋዴር ጀነራል በርታ ጎመራው ነበሩ። እና እኔ 103 ኮማንዶ ክፍለ ጦር የዘመቻ መኮንን ሆኜ ተመደብኩኝ እና ወደ በ80 81 አጋማሽ ላይ ለከፍተኛ አመራር ትምህርት፣ ለብርጌድ አዛዥነት ትምህርት ወደ ገነት ጦር ትምህርት ቤት ተላኩኝ። እኔ ኮርስ ላይ ሆኜ እያለሁ መቀሌ ተለቀቀች። ከዛ በኋላ የመፈንቅለ መንግስት ሙከራ ምናምን ተደረገ። ነገሮች እየተበላሹ ሄዱ እና እንደገና የስፓርታ 281 ደዴሳ የአራተኛ ብርጌድ አዛዥ ሆኜ፣ ሰልጣኝም አሰልጣኝም የብርጌድ አዛዥም ሆኜ በሰሜን ኮሪያ አስተማሪዎች የአንድ ዓመት ከፍተኛ የኮማንዶ ትምህርት እና እንደገና እኔ ማዕከል ውስጥ ያሉት መኮንኖች ቶፖግራፊ አስተማሪም ሆኜ ያን ጨረስኩኝ። ከዛ እንደገና ወደ ጦላይ ማሰልጠኛ ማዕከል ተዛወርኩኝ። ከ81 እስከ 83 ድረስ የማዕከሉ ረዳት ውጊያ ትምህርት መኮንን ሆኜ 83 ላይ አብቅቶ ከጦላይ በተርቦቾ፣ በቤጊ፣ በሊሙ ገነት፣ በአሰንዳቦ ምናምን አድርገን የጉዟችን ፍጻሜ ሆነ እና ሰራዊቱ መጨረሻ የተሰናበት ነው ሊሙ ገነት ላይ ነው። አንድ ሻምበል ጦር የሚሆን እኔ ይዤ ነበር። ሌሎቹ ባልተቀናጀ ሁኔታ ሁሉም ካምፑን እየለቀቀ ሲሄድ እኔ በነበረኝ ኃላፊነት በእውነት ለመናገር ነው አንድ ሻምበል ጦር ከኔ ጋር ነበር። ያንን ጦር የትም ጥዬው መሄድ ስለሌለብኝ እንጂ መሄድ ይችል ነበር።
እዚህ ላይ አንድ ነገር ሻለቃ፣ ግንባር እያለህ ውጊያው ተጀምሮ እንዲሁ አበቃ ማለት አይደለም። አንዳንድ ቦታዎች ላይ የውጊያ እንቅስቃሴ ሲደረግ ከሶማሊያም አደጋ ሊፈጠር ይችላልና በውጊያው ውስጥ የገጠመህ ያንን የጦርነት ሁኔታ ለማሸነፍ በምትንቀሳቀሱበት ጊዜ ምን ገጥሞሃል? እንዲሁ ሁሉ ነገር አልጋ በአልጋ አይደለም። ስለዚህ የምታስታውሰው አለ? ጦርነቱ ላይ ምን ገጥሞህ ነበረ?
በጣም ብዙዎች ናቸው። ከዛ ውስጥ የማልረሳውና ሁል ጊዜ ከአእምሮዬ የማይጠፋው ግን የአንድ ቀን የጦር ውሏችን ነው። እኛ በኮንቮይ እጀባ ከቀብሪ ዳር ጎዴ ብዙ ምልልስ እናደርጋለን። 175 ኪሎ ሜትር ነው። 3 ኪሎ ሜትር ሳንጓዝ ውጊያ ውስጥ እንገባለን። ብዙ ብዙ ነገር በቃ እያንዳንዱ ቀን ያው የፈተናና የትግል ቀን ነው እና በተለይ የማልረሳው በተለይ ፊቅ እያለን ሀመሮ የሚባል ቦታ የሶማሌ ሰርጎ ገቦች የህዝቡን ከብቶች ዘርፈው በሁለት በረት ላይ ሰብስበዋልና ያንን በማስለቀቅ ለህዝቡ ለማስረከብ ግዳጅ ተሰጠኝ። አንድ ሻምበል ጦር ይዤ ሄድኩኝ እና መጋቢት 29 71 ዓመተ ምህረት ነው እለቱ። ሀመሮ የሚባል ቦታ ላይ ልክ የከብቶቹ በረት ያለበት እንግዲህ ሌሊት ስንጓዝ ነው ያደርነው። ሲነጋጋ የጎህ ማጥቃት አደረግን እና ያንን ከብቶቹ የተያዙበት በረት ምናምን አስለቀቅን። ከብቶቹ በተኩስ መሃል እየበረገጉ ምን እያሉ የተወሰኑትን ማቆየት ቻል። ከዛ እንደገና ተመልሰው እኛ ከብቶቹ ከሰበሰብን በኋላ ሁለተኛ ዙር ተጠናክረው መጥተው የሶማሌ ሰርጎ ገቦች ተኩስ ከፈቱብን እና የሶማሌ ሰርጎ ገብ እየተሳበ rocket launcher RPG 7 እኔን ለመምታት፣ እኔ ቆሜ ነው የማስተባብረው፣ መትረየስ በዚህ ጋር launcher በዚህ ጋር ያልኩ፣ ሌላው ቦታ ይዞ ነው የሚዋጋው እና ተኩስ ወደ ጠነከረበት አቅጣጫ ያለኝን መትረየስ ኃይል እና launcher ኃይል እያንቀሳቀስኩኝ ውጊያውን እየመራሁ እያለሁ ያን ውጊያ ስለጠነከረባቸው እኛም ቦታ መልቀቅ ስላልቻን ብዙ እየጎዳናቸው ስለነበረ እየተሳበ መጥቶ እኔን በ launcher፣ rocket launcher RPG 7 ማለት 30 እስከ 40 ሴንቲሜትር ውፍረት ያለው ብረት ቀዶ መግባት የሚችል ነው። በዛ ተመትቼ ምን ልሆን እንደምችል እንግዲህ አስበው እና እየተሳበ መጥቶ ልክ rocket launcher ኡን ጸረ ታንክ launcher እኔን ሊመታኝ ሲል መትረየስ ተኳሽ አጠገቤ አለ። የዛን ጊዜ መቶ አለቃ ነኝ። መቶ አለቃ ተመቱ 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 ሲለኝ እኔ ትንሽ ብቻ ወደ ግራዬ በኩል ፈቀቅ አልኩኝ። በዛችው ቅጽበት ያ launcher እኔ ቆሜ በነበረበት ወላፈኑ መጥቶኝ አለፈ እና እኔን ለማዳን ይሄ ወታደር እኔ ቀና ብሎ መቶ አለቃ ተመቱ ተመቱ ሲለኝ ሌላ የሶማሌ ሰርጎ ገብ ወታደር ጉሮሮ ላይ በመትረየስ መታው። እኔ ላይ ተኩሶ የነበረው ድጋሜ እንዳይተኩሴ አናቱን ብሎ ገደለው እና ተኩስ እየበረደ ሄደ። ከዛ እኔን ተመቱ ተመቱ ብሎኝ ያለኝ ወታደር እያየሁት ነው። ቀና ብሎ የሆነ ነገር ሊነግረኝ ይፈልጋል። ደሙ ይወጣል። የሆነ ነገር ሊነግረኝ ፈልጓል። አፉ እንደከፈተ እንደዚህ ቀና እንዳለ ወደቀ። ምን ሊነግረኝ እንደነበር አላውቅም። ደሙ ይፈልቃል ከጉሮሮ። እኔን ሕይወት አዳነ፣ እሱ ተሰዋ።
ትተዋወቁ ነበረ ከዛ በፊት?
አላውቅም። ይህ ወታደር
የት ስሙን፣ የት አድራሻ፣ ከየት እንደመጣ የነገረህ ነገር አለ አስቀድሞ?
አላውቅም። እኔ በኢትዮጵያዊነቱ ብቻ ነው ሕይወቴን ያዳነኝ። ይሄ ልጅ አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ ጉራጌ ሊሆን ይችላል። በኢትዮጵያዊነቱ ብቻ እሱ ተሰውቶ እኔ ቆሜ እንዴት ስላደረገኝ ለእኔ የዘር ጉዳይ እርም ነው።
ዛሬ ለኢትዮጵያ የሚከፈለው ዋጋ በልዩ ልዩ መንገድ እኛ በሚሉ ሰዎች ሲፈጸም ስታይ ኢትዮጵያዊነትህን አሁን እንዴት ነው? ለሰራዊቱስ ያለህ ፍቅር በአሁኑ ጊዜ ምን ያህል ነው? ያው ከዛ ወጥተህ ነው ወደ አሜሪካ የሄድከውና ኑሮህ እንዴት ነው? ለዚህ ሰራዊት ምን የምታስተላልፍለት መልእክት አለ?
አዎ፣ እኔ እንግዲህ ከዚህ ስወጣ ተመችቶኝ ወይም ደልቶኝ አይደለም። ከተቃዋሚ ፖለቲካ ድርጅቶች ጋር አብሬ ሰራ ነበረ። በተለይም በምርጫ 92 በተለይ በደቡቡ በጣም ብዙ ግፍ ተሰርቷል። የ2 ወር አራስ የሆነች አልማዝ አንሳዎ የምትባል፣ ባሏ ምሻቦ ካቢሶ ይባላል። የተቃዋሚ ፖለቲካ ድርጅት የነ ፕሮፌሰር በየነ የደቡብ ህብረት አባሎች እና የምርጫ ታዛቢዎች በመሆናቸው ብቻ ጠዋት ምርጫ ሲደረግ ኮሮጆ ሙሉ ነበር የመጣው። እና እንግዲህ 100% አሸነፍን ምናምን የሚባለው ነገር ያንን እኔ ተንቀሳቃሽ ቪዲዮ ቀራጭ ነው ታዛቢ ነበርኩኝ። እና እነዚህ ሁለት ምስኪኖች ኮሮጆ ሞልቶ የነበረውን ምሻቦ ካቢሶ የሚባል ባሏ ይህን የሞላ ኮሮጆ ባዶ ነው ብለህ ፈርም አሉት። አልፈርምም አለ። እንገላለን አሉት። እኔ ሞቼም የኢትዮጵያ እውነት ግን ይኑር፣ ለልጆቼና ለኢትዮጵያ እርግማን አላስቀምጥም፣ ግደሉኝ እንጂ ሙሉ ኮሮጆ ባዶ ነው ብዬ አልፈርምም አለ። እና ቦምብ ወርውረው ገደሉት ከነሚስቱ ቆራርጠው ምናምን። እና ያንን ቪዲዮ ቀርጬ ለዓለም አሰራጨን ለየዲፕሎማቶች ምናምን። በዛ ምክንያት አገሬ መኖር አቃተኝ። ታሪኬ ብዙ ነው። እንዴት አድርጌ እንደጀመርኩኝ፣ እንዴት ካሜራማን እንደሆንኩኝ፣ እንዴት survive እንዳደረግኩ፣ ከወላጆቼ አንድም ሳንቲም ሳልነካባቸው በራሴ ጥረት ከዛ አገሬ መኖር አቃተኝ። ሁሉም እንግዲህ ለበጎ ሆነና ከሀገሬ ወጣሁ። 3 ዓመት በኋላ 2003 ወይም በ95 በእኛ አቆጣጠር ወጣሁ። ከ3 ዓመት በኋላ ልጆቼም ቤተሰብ የሚሄዱ ልጆቼን አሁን 17 ዓመት ቆይታ ዩኒቨርሲቲ በሁለተኛ ዲግሪ ምናምን ተመርቀው ስራ ይዘዋል። እና ከዚህ በኋላ ደግሞ እኔ ወደ የሰራዊቱንም ጉዳይ እዛ ሆኜ አልረሳሁኝም። 2014 በኢሮፓያን አቆጣጠር፣ እንግዲህ በእኛ 1997 ሊሆን ይችላል እንደዛ ካልተሳሳትኩኝ፣ ቬጋስ ላይ የቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር መሰረትን። ምክንያቱም አገራችን አንድ ነገር እንኳን ብትሆን ልንደርስላት የምንችለው ስንደራጅ ነው በሚል ይህን ሰራዊት አልረሳነውም ነበር። በልባችን ይዘን የሀገራችን ፍቅር የዘመት ነው የሄድነው እዛም።
ሻለቃ ደምሴ፣ ወደ ሌላው ከማለፌ በፊት አንድ ለትውስታ የሚሆን ጥያቄ ልጠይቅህ። ከሰራዊቱ ከተበተን በኋላ አንተ በ1 ብርና በ2 ብር ፎቶግራፍ የሚነሱ እየፈለክ በየቡና ቤቱ ስትዞር ያቺን አጠረቃቅመህ መጨረሻ ላይ አሜሪካ ገብተህ አንቱ ተብለሃል። ከዛ በፊት ግን ጦላይ በነበርንበት ጊዜ በ1983 ዓመተ ምህረት ማለት ነው፣ ያለህ ንብረት አንድ ጀሪካንና አንድ ታጣፊ አልጋ መሆኑን እኔ ንብረቱ ይሄ ብቻ ነው ብዬ እንድፈርም ተደርጎ ይሄ ደብዳቤ አሁን ከስንት ዓመት በኋላ፣ ከ30 ዓመት በኋላ ይዘው መጥተህ ሳየው በጣም ገርሞኛልና እንዲህ ለምንድን ነው እናንተ ባዶ ጀሪካን ሀብት ሆኖ ነው ወይስ ውስጡ ዘይት አለው ምናልባት የምትጠቀምበት ከዛ ከወጣም በኋላ ለማለት ነው። እስቲ ያንን ትንሽ ወደኋላ ሄድና ንገረኝ።
እነዚህ ለእስር በገባሁ ጊዜ ይዣቸው የገባሁት ንብረቶቼ ናቸው እና እዛ ትቼው መውጣት አልችልም ነበረ። ምክንያቱም ወጥቼ እንደገና መልሼ ለማግኘት ችግር ነው። ምክንያቱም እኛ አሁን 83 በመጥፎ የታሪክ አጋጣሚ እንደገቡት ምናምን ዝርፊያ ላይ አልተሰማራንም። ምንም ነገር ስላልነበረን ደሞዝ የለም ምን የለም። ለእኔ አንድ ሲቪል ብርድ ልብስ፣ አንድ ታጣፊ ፍራሽና ባለ 3 ሊትር የውሃ ጀሪካን፣ እንዳልከው ውስጡ ዘይት ሳይኖር ጠብታም የለውም ውሃም አልነበረውም። ለእኔ ግን ትልቅ ነገር ነው። እሱን ለማውጣት በሶስት ምስክሮች ተመስክሮ የማዕከሉ ኃላፊ የነበረው አህመድ ሙባረክ ፈርሞበት ማተብ ተደርጎ ካልሆነ ተደርጎ እሱኑ process አድርጌ ነው፣ አልፈልገውም አላልኩም። እና ከነዛ ከፈራሚዎችና የኔ ንብረት መሆኑን ከሚያውቁ ሰዎች አንዱ ሻምበል አክሊሉ በህይወት አለ። እግዚአብሔር አንተ በህይወት ስላቆየልኝ እንደዚህ ለምስክርነት አመሰግናለሁ። ይህ ንብረታቸው መሆኑን ተብሎ 14 ዓመት አገልግሎት አገልግዬ በዚህን አይነት ንብረት ይዤ ስወጣ ሰራዊቱ ይህንን አይነት ንብረት እንኳን ለመጣል አቅም እንዳልነበረው የኔ ነው ብሎ ይዞ እንደሚወጣ ለማስመስከር ሁሉ እና ቢኖረን ኖሮ ይህንን ነገር አንፈልገውም ነበረ። እና ብዙ ውጣ ውረድ ወጥቼ ነው እና የታደልን ብንሆን ኖሮ ይሄ ራሱ World Guinness Book of Records ላይ የሚገባ ነበር። አንድ 14 ዓመት ሀገሩን ያገለገለ በሻለቃ ማዕረግ ላይ ያለ ከሰራዊቱ ሲሰናበት ይዞ የወጣው ንብረት ተብሎ በእውነት በታሪክ እንትን ላይ በቃ በዓለም record ላይ የሚቀመጥ ነገር ነው። እና አንተንም እንኳን በህይወት አገኘሁህ። የሚገርመው ነገር አንድ የሲቪል ብርድ ልብስ፣ አንድ ባለሶስት ሊትር የውሃ ጀሪካን እና አንድ ታጣፊ ፍራሽ ሰታኝ ያሰናበታችኝ ሀገሬን የሚገርም አሁንም ወዳታለሁ። አንዳንዶቹ ለእኔ ያልሆነች ኢትዮጵያ እንድትሆን እኔ ቃሉንም አልናገርም። እኔ ኢትዮጵያዊ ምንም ባታደርግልኝ እሷ ከምትፈርስ እኔ 10 ጊዜ ብፈርስ እመርጣለሁኝ። አንዳንዶቹ 3 ወር ታስረው የወጡ ሰዎች እና የሆነ አክቲቪስት ምናምን ያሉ ስም እገሌ እገሌ ማለት ለእገሌ ያልሆነች ኢትዮጵያ ትፍረስ ትቆራረጥ፣ እኛም አላልንም፣ አሊ በርኬም አላለም። 10 ዓመት ታስሮ ወጥቶ ኩሊነት እየተሸከመ ካራማራ ላይ አቡሸሪፍ ላይ ሶስት ሶማሌ ታንክ አጋይቶ ኢትዮጵያን ያዳነ፣ ኢትዮጵያን ሰንደቅ ዓላማ ከፍ አድርጎ የሰቀለ፣ ለዛውም 10 ዓመት ታስሮ የወጣ አሁን ብትጠይቀው እኔ ልፍረስ ነው እንጂ የሚለው ኢትዮጵያ ትፍረስ ለእኔ ያልሆነች አላለም። እና ሌባም ይታሰራል። ታስሮ የወጡ ሰዎች በጣም እችን ሀገር በጣም ችግር ውስጥ እየከተቷት ነው። So-called ፕሮፌሰር ምናምን ጥሩ ነው ፕሮፌሰር መሆን፣ ግን ችግር ለመፍጠር እውቀት ደረጃ አያስፈልገውም። ደናቁርት መሆንም በቂ ነው። እና ለኢትዮጵያ መልካም ነገር የሰራ ከዛ ሰራዊት በላይ የለም። የቀድሞ ሰራዊት ለእኔ ያልሆነች ኢትዮጵያ ትፍረስ የሚል ሰራዊት አታገኝም። ልመና ላይ ተሰማርቶ እንኳን አሁንም እኔ ልፍረስ፣ እኔም አሁን ኢትዮጵያ ከምትፈርስ አንድ አይደለም 10 ጊዜ ልፈርስ እመርጣለሁ።
መልካም ሻለቃ ደምሴ፣ እንግዲህ ይሄ ከሆነ ያው አሜሪካ ገባህ። አሜሪካ ሆነህ የኢትዮጵያ ሰራዊት በየጎዳናው ላይ በየቤተ ክርስቲያኑ ጥግ ለማኝ ሆነው አስታዋሽ ያጣበትን ጊዜ እያስታወስክ ምን መደረግ አለበት ብለህ እያሰብክ ነበረ። ምን ታስብ ነበር ለዚህ ሰራዊት? አሁን እዚህስ በመድረሳችን ምን ተሰምቶሃል?
አዎ ሻምበል አክሊሉ፣ በመጀመሪያ ደረጃ አሁንም በድጋሚ ያንተ ከ30 ዓመት በኋላ ቁጭ አድርገህ የሄድከው ማይክ በህይወት ቆይተህ እንደገና ስለዛ ሰራዊት ደግሞ በዚህ አጋጣሚ የማመሰግንህ አንተ ህሊናን መሸጥ ባለመፈለግህ እንጂ ባለ ችሎታና ሙያ ባለ ተሰጥኦ ባለ ጊዜ ሰዎችን እያወደስክ ምናልባትም አዲስ አበባ ካሉ ፎቆች አንዱ ባለቤት መሆን ትችል ነበር። ህሊናን ለመሸጥ ባለመፈለግህ የህሊና ሀብታም ነህ እና ህሊናን ጠብቀህ በመቆየትህ አንተም ልጆችም ትውልድ ሁሉ ይኮራሉ። በዚህ በቀድሞ ሀገር መከላከያ ሰራዊት ስም ላመሰግን እወዳለሁኝ። አመሰግናለሁ። እና እዛ በነበርኩኝ ጊዜ ድሮ በስዕል የማያቸው ቤቶች ውስጥ፣ ድሮ መጋዘን ላይ ምናምን የማያቸው የነበሩ መጠጦች፣ ምግቦችን በላ ጠጣ ነበረ። እንደዛም ሆኖ ቅድም ያሳየው ስመረቅ ያችን ሀገር እንዳልረሳ ቃል ኪዳን የገባሁበት ሁል ጊዜ ከኔ ጋር አብራኝ ትጓዝ ነበረ። እና ያ ሰራዊት ፍቅር ደግሞ እኔን በህይወት ቆሜ እንዲሄድ ያደረገኝ ብዙ የጦር ሜዳዎች ላይ ለእኔ መስዋዕት ከፍለዋል። ሻለቃ ማዕረግ ያገኘሁት በራሴ ሳይሆን የበታቾቼ በምመራቸው በከፈሉት መስዋዕትነት ዋጋ ነው እና ለዛ ማዕረጌም ትልቅ ክብር አለኝ። እና ሁል ጊዜ በተለይ ያ ቅድም ሀመሮ ላይ መጋቢት 30 የወደቀው መትረየስ ተኳሽ ሁል ጊዜ ከአእምሮዬ አይጠፋም።
በትግራይ ክልል ጦሩ ተመቶ አስክሬኑ ጎዳና ላይ ተነጥፎ አውሬ በላው ሲባል ከኛ ሰራዊት ጋር ከተበተነው ጋር እስቲ ያነጻጽረውና ይሄ ኢትዮጵያዊነት ነው ብለህ ታስባለህ?
ይሄ ያለመታደል ነው። እኔ ህወሓት የሚባሉትን ትግራይ ውስጥ የበቀሉ አረሞች እንጂ የትግራይን ህዝብ የሚወክላሉ ወይም የትግራይ ህዝብ ነጸብራቅ ናቸውም አልልም። ለእኔ ህወሓት ማለት በተለይ ከመሪዎች ጀምሮ የሰው ስጋ የለበሱ ርኩሳን መናፍስቶች ናቸው። ምክንያቱም ክፉዎች የሚለውና ልጆቻችንም ክፉ ልንል እንችላለን፣ አይገልጻቸውም። ለእኔ ህወሓት ማለት የሰው ስጋ የለበሱ ርኩሳን መናፍስቶች ናቸው። ምናልባትም ሴጣን ሳይቀናባቸው አይቀርም እነሱ በሚያደርጉት ተግባር። እንኳን ሴጣን ሊሆኑ ሴጣን ራሱ የዛን ያህል ክፋት የሚችል አይመስለኝም። እና አብረው አንድ ላይ የነበሩ፣ አብረው እየበሉ፣ አብረው እየጠጡ፣ ለ20 ዓመታት አብረው የነበሩ፣ ወጣት የነበሩ ወደ ጉልምስና አብረው የተሻገሩ፣ እንዴት ነው የገዛ ጓድህን አብረህ ግዳጅ እየተወጣ አብረህ የተሰለፍክ ከስተጀርባው አሲራ በጥይት ደብድበህ እርቃኑን ሜዳ ላይ ጥለህ ለአውሬ ማድረግ ማለት እኔ እንደዚህ አይነት ብሎ ኢትዮጵያዊነት የለም። እኔ የትግራይን ህዝብ አውቀዋለሁ። እኔ በጣም ግርም ነው የሚለኝ እነዚህ የህወሓት መሪዎች የሚባሉ እርኩሳን መናፍስቶች ከትግራይ ህዝብ ስለማውቀው ያንን ህዝብ ከነሱ ተወለዱ ብዬ አላስብም። እኔ ከሌላ ዓለም የመጡ ነው የሚመስለኝ። እኔ ይሄንን ያደረጉት በተለይ የሰሜን እዝ የሰራዊታችን አባላት ላይ እኛ በቀድሞ በወያኔ ቀኝ እጅ የነበሩ አጋዚ ጋር ካልሆነ በስተቀር አሁን ያለው የመከላከያ ሰራዊት አባላት ልጆቻችን ናቸው። እንደዚህ አይነት ግፍ ተፈጽሞባቸው እኛ የቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት ዝም ብለን የምናያደል። እኔ በግሌ መንግስት anytime ቢጠራኝ እነዚህ ወንድሞቼ ልጆቼ፣ ምንም ወንድሞቼ አይደሉም ልጆቼ ናቸው የተመቱት። ኢትዮጵያ ነች የተመታችው። እነዚህ ምንም እርቅ ምናምን የሚባል ነገር የለም፣ ምንም ድርድር የሚባል የለም። እና በዚህ ጉዳይ ላይ ወደ እርቅ ወደ ድርድር እገባለሁ ቢል መንግስትን በይፋ እቃወመዋለሁ። በማንኛውም መስክ ለመሰማራት ትግራይን አውቀዋለሁ። ከአምባላጌ እስከ አድዋ ድረስ እነ አምባላጌ፣ እነ ቤት መራ፣ እነ ማይነብሬ፣ እነ ሔዋኔ፣ እነ አዲ ጉዶም፣ እነ አዲሃና፣ እነ አሻጎ፣ እነ ኮይሃ፣ እነ መቀሌ፣ እነ ገርገንበስ፣ እነ መሶቦ፣ እነ አጉላ፣ እነ ውቅሮ፣ እነ ሰንቃጣ፣ እነ ነጋሽ፣ ተካ ተስፋዬ፣ እነ ኪሮስ አለማየሁ የተወለዱበት፣ እነ ዳጋሙስ፣ እነ አዲግራት፣ እነ ብዘት፣ እነ እንጢጮ አውዓሎም የተወለዱበት እስከ አዲ አቡን ብሎም እስከ ሽሬ ሰለክላካ እስከ አድዋ ድረስ ብሎም መረብን ተሻግረ እስከ መንደፈራ ሸከቲ እስከ አስመራ ድረስ አውቀዋለሁ መንገድ።
ወደ ማጠቃለሉ ልሂድ ሻለቃ። አሁን እኔና አንተ እዚህ ቁጭ ብለን ለመነጋገር እድል ያገኘነው ይሄ ፕሮግራም በመጀመሩ ነው። ሁላችንም ነፃ ሆነን እናገራለን። ሰሜን አሜሪካ ውስጥ የቀድሞ የሀገር መከላከያና የፖሊስ ሰራዊት ማህበር አቋቁማችሁ ከዚህ በኋላ ደግሞ ይሄ ማህበር ለእንደዚህ ያለው ፕሮግራም ምን ማድረግ አለበት? ይህንን ብታጠቃልልልኝ።
ህልማችን አንዱም ያ ተጥሎ የነበረ ሰራዊት በየቤተ ክርስቲያኑ በየቦታው ወድቆ ማንም እየተረማመደ ይሄድ የነበረ ሰዎች ናችሁ፣ ክቡር ታሪክ አላችሁ ብላችሁ ይሄን የካሜራ ምድብተኞች በሙሉ ሳትጠየፉ ሄዳችሁ ያንን ለዓለም አደባባይ እንዲበቃ ስላደረጋችሁ በድጋሚ ባላገሩ ቴሌቪዥን አብርሃም ወልዴን ከነመላው የባለድርሻ አካላትና በሙሉ ሙያ ለሙያዎች ገሌ ገሌ ሳልል ለቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት ለቀድሞ ሰራዊት ባለውለታ ናችሁና ታሪክ ብድራችሁን ይክፈለው። እኛ ምንም የምንከፍላችሁ ነገር ስለሌለ ለወደፊትም እንዳትለዩን ነው የምንለምነው። እና በስተመጨረሻ እንግዲህ ማለት የምፈልገው ይኖረኛል እድሉን ከሰጠ። የምታዩት ስቱዲዮ setting ይፈልጋል። Background ላይ አሁን እዚህ ጋር ያለው አንድ ኮዳ ምናምን ነው። የባህር ኃይል አለን፣ የአየር ኃይል አለን፣ የምድር ጦር አለን፣ የፖሊስ አለን። በየበረሃው በየምሽጉ የነበረን እቃዎችን በማምጣት ይህንን እንድታሟሉ። ይህ ቴሌቪዥን ስርጭት የመላ የቀድሞ ሀገር መከላከያ ሰራዊት እና የፖሊስ ሰራዊት አባላት የእናንተ ነው። ከዚህ በኋላ ባለቤቱ እናንተ ናችሁ፣ ይህን ስርጭት የምታዳምጡኝ በሙሉ እንዲሁም አገር ወዳድ ኢትዮጵያውያን። ይህ ቴሌቪዥን ስርጭት የቀድሞ መከላከያ ሰራዊት መኪና የራሱ van ሊኖረው ይገባል። Banner ተደርጎበት በደንብ በስዕል ያማረ ይህንም አጊጦ እና የዱላውን የቅብብሎች ዱላውን የታሪክ ዱላውን የቀድሞ ሀገር መከላከያ ፖሊስ ሰራዊት አባላት እና ልጆች፣ ቤተሰቦች እንዲሁም ሀገር ወዳዶች እንድትረከቡን በታላቅ አክብሮት እጠይቃለሁ።
አመሰግናለሁ ሻለቃ ደምሴ። የመረከቡን ጉዳይ ሰራዊቱ ብቻ ሳይሆን በሰራዊቱ አካባቢ የሚገኙ ልጆቻቸው፣ ወገኖቻችን እንዲሁም አሁን እየተተካ ያለው የአሁኑ ሰራዊት ሁሉ በዚህ ፕሮግራም ውስጥ ተሳታፊ ሆኖ ምኞታችሁ የእናንተም ተሳክቶ እኛም በባላገሩ ስር ያለን ወገኖቻችሁ ይሄንን ፕሮግራም አስፍተን እንደ ዛሬው ሳይሆን በነገው አዲስ ብርሃን አዲስ ሆነን ተመልሰን እንገናኛለን ብዬ ስለማስብ ለሰጠህን ማብራሪያ ከልብ አመሰግናለሁ። ሰራዊታችን ምንጊዜም ጽኑ ነው። ሰራዊታችን በቃል ኪዳኑ መኖር የሚችል ነው። ድምፁን አጥፍቶ ክብሩን ጠብቆ ተርቦ ተጠምቶ እዚህ ደርሷል። ከእንግዲህ ረሃብና ጥማት እንዳይኖር ሁላችንም ትግል እንደምናደርግ እኛም የዚህ ፕሮግራም አባላት ቃል እንገባለን። ስለተሰጠኝ እድል አመሰግናለሁ።
እሺ።